ቡራ ከሀይሚ ጋር የመጣላት ሱስ አለብህ። እሷን ትቶ ጭራሽ ሳይነግራት ጉዞ ወደ ዱባይ ማሰብህ ራሱ። ቤተሰብ እንደተለመደው like ና share፣ subscribe እያደረጋችሁ ሙሉን ለመስማት ሞክሩ። ዛሬ እንግዲህ ቡራ የሀይሚን ደካማ ጎን አውቆ በደካማ ጎኗ በነፍሷን የተጫወተባትን የሞራል ካሳ ያስፈልጋታል። እንደምናውቀው ሀይሚ ብሩኬ ተለይቷ ሲሄድ ምን አይነት ስሜት እንደሚሰማት፣ እንዴት እንደምትጨነቅ፣ እንዴት እንደምታዝን ሁላችንም እናውቃለን። እንኳን አይደለም እሷን ትቶ ሳይነግራት ጭራሽ ዱባይ ይቅርና ቡታጅራ እናቱን ለማድረስ የሄደ ጊዜ ራሱ እንዴት ስፍስፍ እንዳለችና እንዴት እንደደነገጠች እንዳዘነች እናውቃለን አይደል ቤተሰብ። ከዚህ በፊትም ቡራ ልክ ወደ ዱባይ ሲሄድ ያለቀሰችው እንባ መቼም አንረሳውም። ኤርፖርት ላይ ታውቃላችሁ። ከማልቀሷ በላይ ሆስፒታል ራሱ ገብታ ነበር ካስታወሳችሁና ቡራ እንግዲህ ዛሬም በድጋሚ ለሀይሚ ሳይናገር ምንም ነገር ሳይል ጉዞ ወደ ዱባይ፣ በቃ እዛ የጀመርኩት ስራ ነበረ ብሏል። Of course ስራ ጀምሮ ነበር፣ ግን ደግሞ ለሀይሚ ስል ትቼዋለሁ፣ መስዋዕት አርጌያለሁ ብለሃል እኮ አይደለ? ከረሳኸው ማለት ነው ላስታውስ። እና ያ ስራ በድጋሚ ስለተስተካከለ ሀይሚን ትቼ ወደ ዱባይ ጉዞ ላደርግ ነው። ለዛውም ደግሞ ጭራሽ ሳይነግራትኝ በጣም ትናደዳለች ምናምን ሲለው ቢኪ እሱ እንደምፈልገው አላለም። እንዲ ምንድን ነው ነገሩ? ቡራሱ ሲያዘህ እንዲ ከሀይሚ ጋር መጣላት፣ መናጨት፣ መጎጫጨት እንዴት ብዬ ልንገር? ያ ነገር ናፈቀህ ውልውል አለ። እንዴት ነው ነገሩ? ያልገባኝ ነገር ማለት ነው። እና anyways ቤተሰብ እንግዲህ ታውቃላችሁ ትናንትና ሀይሚ እንዴት ቡራን prank እንዳደረገችው ሳሜ በሚል ማለት ነው እና ለመበቀል ነው ብሩክ ይሄን ነገር ያደረገው። ግን ለመበቀል ቢሆንም እኔ አንዳንድ ጊዜ prank ኦች በጣም ያስፈሩኛል። ለምን ብትሉ አሁን ለምሳሌ ሀይሚ ድረሽ ችግር ተፈጥሯል ተብላ ከቤቷ ችግር ተፈጥሯል ነው የተባለችው ቡራ ጋ አይደለ? እንዴት እንደምትወደው እያወቃችሁ መንገድ ላይ የሆነ ነገር ቢፈጠርስ ማለት ቢያንስ አንዳንድ ጊዜ ከመጡ ወይንም አጠገባቸው ምናምን ሆናችሁ prank ኡን ለማድረግ ለመስራት ሞክሩ። ሲቀጥል ደግሞ ምንም ነገር ቢፈጠር ለሀይሚ ሳትነግራት መሄድ በጣም ከባድ ነው ብሩኬ ማለት ነው። እንደዚህ አይነት ነገሮች ራሱ ቢፈጠሩ እንግዲህ ሀይሚዬ አንድ ለአባቷ አንድ ለእናቷ በቂ ናት ትላላችሁ። ብሩኬ ግን በጀማ እኮ ነው ሀይሚን እኮ አይችላትም ብቻዋን በጀማ ነው prank የሚያረጋት ራሱ የሳምሪን የቢኪን እርዳታ ጠይቆ ነው ዛሬ ሀይሚን አሳምኖ prank ያረጋትን። ግን አሳዘነችኝ። ለምን እንዳሳዘነች ታውቃላችሁ? ምን አደረኩ? አናደድኩ? አበሳጨው? ያስከፋው ነገር አለ? እንባ እየተናነቃት ቤተሰብ አትሄድብኝም ብላ ሻንጣውና ያዘችውኝና በአጠቃላይ prank ኡ የተሳካ ቢሆንም ግን ደግሞ ብሩኬ ሀይሚ እኮ ብቻዋን ነው prank የምታደርግ፣ አንተ ግን በጀማ ነው prank እያደረግካት ያለው። ይሄ ደግሞ ምንድን ነው አልቻልሃትም ማለት ነው። ሀይሚ የኔ ቆንጆ የኔ ስስት ግን የሞራል ካሳ ያስፈልጋታል። እንኳን አይደለም እሷ እኔ ራሱ even እንኳን እኛንም ለተወሰነ ደቂቃ ነው ያን ነገር ሲናገር በጣም ነበር የደነገጥኩት። እንዴ ብሩኬ ምን ሆኖ ነው ከሀይሚ ጋር የመጣላትን እንዴ ነው ሱስ ያዘው እንዲህ እያልኩ ነበረ ሲናገር መጀመሪያ ላይ prank እንደሆነ ምናምን አልተናገርም ታውቃላችሁና እኔ ብዙ ጊዜ ሙሉ ነው ቪዲዮቸውን የማይላቸው even ለእነሱ ብቻ ብዬ ሳይሆን ለራሴ ሁሉ ደስ እያለኝ ያዋለሁ። ሲቀጥል ደግሞ ሙሉ ሀሳቡን እረዳዋለሁ። ገባችሁ አይደለም? ከዛ እንደዛ እያለ ሲናገር በጣም ነበረ የገረመኝ፣ ግራ የገባኝ። እንዲያውም ሳምሪ ጎበዝ፣ አዎ ለሀይሚ አግዣትኝ። ምክንያቱም አንዳንድ ጊዜ ትብብር ያስፈልጋል። ሲቀጥል ደግሞ ሀይሚ እንዴት እንደምትወድህ እንዴት ከአንተ መለየት እንደማትፈልግ ደጋግማ ነግረሃለች። አንተም ታውቃለህ። በእንደዚህ ሁኔታ prank ማድረግ ከባድ ነው። ሀይሚ ድጋሜ ራሱ እንዳታምን ያደረጋትኝና በስተመጨረሻ ምን ቢል ጥሩ ነው ቤተሰብ እንዲህ ዱባይ ሳይሆን ልብሴን ላሳጥብ laundry ነው አላለም። እንዲህ እኔ እኮ laundry ሊሄድ ነው ሲል በጣም ደነገጥኩኝ። ይሄማ ለሀይሚ ብቻ ሳይሆን ለእኛ ራሱ የሞራል ካሳ ያስፈልገናል። የምሬን ነው የምላችሁኝ። እንዲህ ተጫወትክብን በነፍሳችን። በተለይ ደግሞ ሀይሚዬ እንባ ተናነቃት ቤተሰብ ስፍስፍን ያለችው ምን አድርጌ ነው ያለችው። ምን አድርጌ ምን በደልኩ? ያጠፋሁት ነገር ንገረኝ። አስባችሁታል? ሰው ልጅ ሲያፈቅር እንደዚህ ነው። ጥፋት ባይኖርበት ራሱ ምን አጠፋሁ ብሎ ይጠይቃል። እና ብሩኬ ለሌላ ጊዜ ብትሄድ እንኳን እኔን እንዴት ይዘኸኝ ሳትሄድ እንዴት እኔን ትታኝ እንዴት በእኔ ጨክነህ እያለች ነበር ሀይሚ። Of course እውነቷን ነው። ሲጀምር ሀይሚ ከሀገር የመውጣት ሀሳብም አላትኝ። አንደኛ መዝናናትም ትፈልጋለች። ምክንያቱም የሰው ልጅ ስራ የሚሰራው ለመዝናናት ለራሱ or ደግሞ ከእሱ በታች ላሉም ሰዎች share ለማድረግ ነው። ገባችሁ አይደለም?
ስለዚህ ሀይሚም ከሀገር የመውጣት ሀሳብ እቅድ አላት። ግን በመሀል ይሄ ነገር ሲፈጠር ዱብዳ ነው። ሲቀጥል በጣም ያሳመናት ደግሞ ብሩኬ አልደወልላትም። ቢኪ ነበረ ችግር ተፈጥሯል ና ምናምን ብሎ የደወልላት አንደኛ። ሁለተኛ ነገር ደግሞ ለምን ነገራችኋት ብሎ ብሩኬ ጓጋጭ እንዴ ለምንድን ነው ለሀይሚ የምንነግሯትኝ? አንደኛ ታስቀረኛለች፣ ሁለተኛ ደግሞ እንደዚህ ብቻ ጥሩ ያልሆነ ስሜት ነበረ። ገባችሁ አደለ? እኔ ራሱ ደንግጫለሁ ብሩኬ የምነካው ምናምን ብዬ። በአጠቃላይ ግን prank ነው ቤተሰቦቼ እያልኩኝ bye bye።